ከጀርባ የምትመለከቷት ግለሰብ የገዛ ፍቅረኛዋ ተጣላን ብሎ ጉንጯን በጩቤ ወግቶ አንገቷን ደግሞ እስኪሰበር ድረስ በእጁ አርዷት ህይወቷ እንዲያልፍ አድርጓል። ጉዳዩ የተፈጸመው አርባ ምንጭ ውስጥ ነው። ሊዲያ ዮሐንስ በመባል የምትታወቅ ሲሆን የጂንካ ዩኒቨርሲቲ የሶስተኛ ዓመት ተማሪ ነች። እናም ዩኒቨርሲቲ ስለተዘጋ ለእረፍት ቤተሰቦቿ ጋር ነበር። ነገር ግን ፍቅረኛዋ የፊታችን እሑድ ነሐሴ 19 ተመራቂ ስለነበር ለምርቃት ዝግጅት ብላ ወደ እሱ ትሄዳለች። ቤተሰቦቿን ጂንካ ዩኒቨርሲቲ እፈለጋለሁ ብላ ዋሽታ ማለት ነው። እናም ሐሙስ ከትላንት ወዲያ ከቀኑ 7 ሰዓት ላይ አካባቢ በተከራየበት ቤት፣ የፍቅረኛዋ ቤት ማለት ነው፣ ጉንጯን በጩቤ ወግቶ በመጣል አንገቷን እዛው ባለችበት እጁ እስኪሰበር ድረስ ያርዳታል። ህይወቷም እንዲያልፍ ያደርጋል። ከጀርባ የምትመለከቷት ግለሰብ የገዛ ፍቅረኛዋ ተጣላን ብሎ ጉንጯን በጩቤ ወግቶ አንገቷን ደግሞ እስኪሰበር ድረስ በእጁ አርዷት ህይወቷ እንዲያልፍ አድርጓል። ጉዳዩ የተፈጸመው አርባ ምንጭ ውስጥ ነው። ሊዲያ ዮሐንስ በመባል የምትታወቅ ሲሆን የጂንካ ዩኒቨርሲቲ የሶስተኛ ዓመት ተማሪ ነች። እናም ዩኒቨርሲቲ ስለተዘጋ ለእረፍት ቤተሰቦቿ ጋር ነበር። ነገር ግን ፍቅረኛዋ የፊታችን እሑድ ነሐሴ 19 ተመራቂ ስለነበር ለምርቃት ዝግጅት ብላ ወደ እሱ ትሄዳለች። ቤተሰቦቿን ጂንካ ዩኒቨርሲቲ እፈለጋለሁ ብላ ዋሽታ ማለት ነው። እናም ሐሙስ ከትላንት ወዲያ ከቀኑ 7 ሰዓት ላይ አካባቢ በተከራየበት ቤት የፍቅረኛ